بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። ውድና የተከበራችሁ የአኺራ እህቶቼ ወንድሞቼ፣ እንዲሁም የሙራድ ቻናል ቤተሰቦች ሰላሙ አለይኩም ወራህመቱላህ ወበረካቱ። 16ኛውን part ይዤ ቀርቤያለሁኝ። ኢንሻአላህ በጽሞና ተከታተሉኝ ማለት ነው። تعريف الطالب على المد بالألف الساكنة المفتوح ما قبلها። በአሊፍ ሱኩን፣ በሱኩን በሆነች አሊፍ፣ ሱኩን በሆነች አሊፍ ከአሊፍ ሱኩን በስተፊት ፈትሕ የሆነ ፊደል ሲመጣ እንዴት እንደምናነብ ማለት ነው። ለምሳሌ ይህ ማለት ምን ማለት ነው? ባ ፈትሕ ነው። ከባ ይሄ አሊፍ ሱኩን ነው። ከአሊፍ ሱኩን በስተፊት ባ መጥቷል። ባ ፈትሕ ነው ማለት ነው። ባ ፈትሕ ሆኖ ቀጥሎ አሊፍ ሱኩን ሲመጣ ወይም ደግሞ ታ የተለያዩ ፊደሎች ከፈትሕ በኋላ አሊፍ ሱኩን ሲመጣ እንዴት ነው የምናነበው ነው። አሊፍ ሱኩን ከፈትሕ በኋላ ከመጣ እንዴት እንደምናነብ የሚያሳይ ነው። የርዕሱ መጠሪያ አልሑሩፍልመድ ቢልአሊፍ ይባላል ማለት ነው። ዳኢመን አሊፍ ሱኩን የሚመጣው መጨረሻ ላይ ነው፣ በዚህ አቀራራችን ማለት ነው። ግልጽ ከሆነ አባባሌ አሊፍ ሱኩን የምትመጣው ከፊደሉ መጨረሻ ላይ ነው። አንድ ፊደል ይመጣል፣ ከዛ ቀጥላ መጨረሻ ላይ አሊፍ ሱኩን ትመጣለች። እና እንደዛ ሲሆን እንዴት አድርገን ነው የምናነበው? እዚህ ላይ እንደምታዩት ማለት ነው። ባ ፈትሕ ነው፣ አሊፍ ሱኩን መጨረሻ ላይ መጥታለች። ከፈትሕ በኋላ አሊፍ ሱኩን መጣይ ማለት ነው በእነሱ አጠራር። እዚህ ላይ ስንቀራ አሊፍ ሐምዛ ፈትሐ አንልም። አሊፍ መዳ ብለን ስድስት ሐረካ ነው የምንስበው። አዲስ ደርስ ስለሆነ እሱም መጀመሪያ ትልበልላችሁ ማለት ነው። ስድስት ሐረካ ብሎ ማለት የተወሰነ መቆየት ማለት ነው። እኔ አሁን እስበዋለሁ፣ እንደዛ ቀድር እቆያለሁ። አሊፍ መዳ በአሊፍ በአሊፍ ፈትሐ ባ። እንደ ቃዒደተ ኑራንያው ሱኩን አንልም። ነገር ግን ሱኩን መሆኗን እያወቅን ሱኩን ብለን አናነብም። በመኻሪጀል ሁሩፍ ህግ ሱኩን ብለን አናነብም። ሱኩን መሆኗን ግን ማወቅ ግዴታችን ነው። የምንለው በአሊፍ ፈትሐ ባ ነው የምንለው። ሐረከተን ሐረከተን እንስባለን። ታ አሊፍ ፈትሐ ታ፣ ሳ አሊፍ ፈትሐ ሳ፣ ጂም አሊፍ ፈትሐ ጃ፣ ሓ አሊፍ ፈትሐ ሓ፣ ኻ አሊፍ ፈትሐ ኻ፣ ዳል አሊፍ ፈትሐ ዳ፣ ዛል አሊፍ ፈትሐ ዛ፣ ራ አሊፍ ፈትሐ ራ፣ ዛ አሊፍ ፈትሐ ዛ፣ ሲን አሊፍ ፈትሐ ሳ፣ ሺን አሊፍ ፈትሐ ሻ፣ ሳድ አሊፍ ፈትሐ ሳ፣ ዳድ አሊፍ ፈትሐ ዳ፣ ጣ አሊፍ ፈትሐ ጣ፣ ዛ አሊፍ ፈትሐ ዛ፣ ዓይን አሊፍ ፈትሐ ዓ፣ ገይን አሊፍ ፈትሐ ጋ፣ ፋ አሊፍ ፈትሐ ፋ፣ ቃ አሊፍ ፈትሐ ቃ፣ ካፍ አሊፍ ፈትሐ ካ፣ ላም አሊፍ ፈትሐ ላ፣ ሚም አሊፍ ፈትሐ ማ፣ ኑን አሊፍ ፈትሐ ና፣ ዋው አሊፍ ፈትሐ ዋ፣ ሃ አሊፍ ፈትሐ ሃ፣ ሐምዛ አሊፍ ፈትሐ አ፣ ያ አሊፍ ፈትሐ ያ። እንደዚህ ብለን ከቀራም በኋላ ኢንሻአላህ ይህን ስድስት ሐረካ እንስባለን። የተቀሩትን ደግሞ ሐረከተን ሁለት ሁለት ሐረካ እንስባለን ማለት ነው። አ ባ ታ ሳ ጃ ሓ ኻ ዳ ዛ ራ ዛ ሳ ሻ ሳ ዳ ጣ ዛ ዓ ጋ ፋ ቃ ከ ላ ማ ና ዋ ሃ አ ያ። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። የዛሬው ደርሳችን በዚሁ ተጠናቋል። ኢንሻአላህ እየደጋገማችሁ ስሙት። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ እመልሳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።